እንደሚያረካት ምድርን ምን ይላታል? ያረካታል። ለምን ሲባል ምድር ረሃብተኛ ናት። ውሃ ሲመጣ ምን ይሆናል? ረሃቧን ምን ውስጧ ያላትን potential ምን ለማድረግ ለመስጠት ዝግጁ ትሆናለች። ምድር ደረቅ ምድር የለም ብያቸዋለሁ። Last ጊዜ ላይ ደረቅ ምድር የለም፣ ደረቅ ጭንቅላት አለ እንጂ። ምክንያቱም ይሄን ለማወቅ አረብ ሀገር መሄድ ነው ብያለሁ። አረብ ሀገር ስትሄድ ደረቅ ምድር ነው ስትሄድ ያንን እንኳን የጨው ውሃ ዝም ብለው ሲያፈሱበት ሲያፈሱበት የሚገርመው ነገር አሁን አካባቢው በሙሉ አሁን አቡዳቢ ምናምን ብትሄድ ይሄ እኮ ልም ያለ ከ10 ዓመት በፊት ምድረ በዳ ነው ይሏቸዋል። አሁን ግን ስትመለከት የሆነ እንደ ጫካ ነገር ሆኗል። How ምክንያቱም መሬቱ ስለተለወጠ ነው አይደለም። ማን ውሃ ነው። ውሃ ስታገኝ ረሃቧን ምን አለ ረካች። ከረካች በኋላ ውስጧ የተቀመጠ ማንነት አለ። ኢየሱስ ጌታ ነው። መሬት በራሷ አውጪ የተባለችው ፍጥረት አለ፣ እህል አለ፣ ስጦታ አለ። ስለዚህ ምን ይሆናል? መሬት ልታወጣ የምትችለው ምን መምጣት አለበት? ዝናብ መምጣት አለበት። ይኸውልህ the same thing እግዚአብሔር ደግሞ የሰው ልጅን ለምሳሌ እንስሳት አለ። ዘፍጥረት ምዕራፍ 1 ላይ ተመልከ፣ 2 ላይ ተመልከተው። አንድ ላይ ለእንትና አንድ ላይ ጥሩ ነው። ዘፍጥረት ምዕራፍ 1 ላይ ስትመጣ መሬት አለ ተንቀሳቃሽ ፍጥረታትን ምን በይ አውጪ አላት። መሬት ውስጥ ምን ነበር ማለት ነው? ተንቀሳቃሽ ፍጥረት የሆነ ፍጥሮች አሉ። አንበሳ መሬት ውስጥ አለ፣ ነብር አለ፣ አህያ አለ፣ ጅብ አለ፣ ወይም ጥራ ሌላ አራዊቶች በሙሉ መሬት ውስጥ ነበሩ። ስለዚህ ቃል እስኪመጣላቸው ድረስ ምን ሆነ? ቁጭ ብለዋል፣ መሬት ውስጥ ተቀምጠዋል። ነገር ግን የእግዚአብሔር ቃል ሲመጣ immediately ወጡ። ኢየሱስ ጌታ ነው። ውሃ ጋር ስትመጣ ውሃን ምን አላት? Okay ውሃ ተንቀሳቃሽ ፍጥረትሽን እንደ ዘርሽ ምን በይ አውጪ። ኢየሱስ ጌታ ነው። አወጣች። የሚደንቀው ነገር አሞሮችንና የመሳሰሉትን ደግሞ ምን አለ? እናንተ ምን ሰማያት ምን በሉ ልዩ በላይ የሚበሩትን ምን በል አውጡ ሲላቸው አወጡ። የሚደንቀው ነገር ሰው ጋር ስትመጣ ፍጥረት ሁሉ በጣም የሚገርማችሁ ካለው ነው የተሰራው። ሰው ጋር ስትመጣ እግዚአብሔር ምን አለ? እንደ መልኬና እንደ ምን እንደ አምሳሌ ሰውን ምን ልበለው ልፍጠረው። ስለዚህ ከእግዚአብሔር ስለወጣ እግዚአብሔር በውስጡ ብዙ የሚፈጥረው ነገር አለ። ብዙ በረከት አለው። ብዙ ኃይል አለው። ብዙ ሰላም አለው። ብዙ ነገር ስላለው አሁን ስታስብ እንደኔ አስብ ይላል። ምክንያቱም የተገኘህበት ነዋ። Root ህ ነው፣ አፈር አይደለህም። Root ህ ነው። Root ህ የእግዚአብሔር ነው። ኢየሱስ ጌታ ነው። የእሱ የሆነ ሁሉ ያንተ ነው። ለዚህ እኮ ነው ኢየሱስ መጣና የኔ ሁሉ የማን ነው አለ? የእናንተ ነው አለ። ኢየሱስ ጌታ ነው። ከዛ የሚቀጥለው ምን አለ? ቃል ብቻ ይምጣ እንጂ ቃል ብቻ ይምጣ እንጂ መሆኑ ምን አይልም አይቀርም። ስለዚህም ሲያስረዳ ምን አለ? ምድር ዝናብ ዘንቦ እንደሚያረካት እንደሚያረሰርሳት ቀጥሎ ያለውን ተመልከት።
ታበቅልና
ታበቅልና
ታፈራም ዘንድ እንደሚያደርጋት
ታፈራም ዘንድ እንደ ማን ነው የሚያደርጋት? ዝናብ። ድጋሚ እስቲ አንብብላችሁ ከመጀመሪያው ቀጥልልኝ።
ታበቅልና ታፈራም ዘንድ
ተመልከቱ ከመጀመሪያው ጀምሮ ቁጥር 10
ዝናብና በረዶ
ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት
ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ
ታበቅልና ምን ትዘን ከየት ነው የሚመጣው?
ከዝናብ
ከዝናብ። ከዝናብ ማናቸውም power ለመላቀቅ ማለት ምድር ያላት power ለመግለጥ የምትችለው ዝናብን ነው የምጠብቀው። ከየት ነው የሚመጣላት? ከሰማይ። ቀጥሎ ያለውን ተመልከቱ።
እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ
ተመልከቱ። ዘርንም ለሚሰራ እንጀራንም ለሚበላ እንደሚሰጥ
ለሚዘራ ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከቶ ወደ ሰማይ እንደማይመለስ።
ወዴት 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 ምን አይልም። Okay በጣም የሚደንቀው አሁን እሱ ውስጥ ያለ potential አለ። ለእግዚአብሔር ቤት ሊሰራ ለእግዚአብሔር ቤት ሊያደርግ የሚችለው full of potential አለ። አሁን ምን ያደርጋል እግዚአብሔር? የሚናገረው ነገር ምንድነው? ትንቢት ይናገርበታል። እንዲህ ትሆናለህ ይለዋል። ኢየሱስ ጌታ ነው። ዘመንህ ኃያላኖች የማይቋቋሙት ይሆናል። የተከፈተ ደጅ ሰጥቼሃለሁ፣ ልሰራ የሚገባ ግን ይሄ ይሄ ነው ብሎ ይነግረዋል። Immediately ይኸውላችሁ ይህ ሰውዬ ቃል መጥቶለታል እና ያን ቃል ምን ይላል? እየወጣ ከፊቱ ምን ይለታል? ይሰራለታል። ለምን ሲባል ገና ሳይወለድ በእናቱ ማህፀን ውስጥ ሳይጸነስ እግዚአብሔር ነቢይ ይሆን ዘንድ፣ እግዚአብሔር ኃያል ይሆን ዘንድ፣ እግዚአብሔር ነፃ ይሆን ዘንድ ውስጡ ምን ብሎታል? ዘር አስቀምጧል። ኢየሱስ ጌታ ነው።
ይኸውልህ አንተ አሁን ራስህ ስትመለከት አጋጣሚ ይመስላል እዚህ ምድር የመጣው። አጋጣሚ የሚባል የለም። ይልቁን የሚሻለ ነገር ተገጣሚ የሆነ መሄድ ብቻ ነው። በእንትን እኮ ነው የመጣሁት እኔ አረብ ሀገር እግዚአብሔር ወሰደኝና ከዛ በኋላ እዛ እንትኗ አድርገው በቃ የምታመጣኝ ሴትዮ አመጣችኝና እዚህ ሀገር ቀረው ምናምን። እግዚአብሔር ከላይ ሆኖ ገብቷችኋል። ወይንም ደግሞ ስታስበው ወንድሞች በሙሉ ወይም ደግሞ የምታውቃቸው የአንተ ጓደኞች በሙሉ በረሃ ላይ ወይ ውሃ በልቷቸዋል ወይ የሆነ ነገር ሆኗል። አንተ ግን ለምን እዚህ ቦታ እንደመጣ እዚህ መጥተህ ለምን እንደሆነ ባላቅም ግን እግዚአብሔር ይመስገን በቃ ደስ ይለኛል church ስትመጣ። ወንድሜ አንተ ውስጥ ዘር አለ።
ኢየሱስ ጌታ ነው። ይሄንን ትውልድ ልትለውጥ፣ ይሄንን ትውልድ ልታነሳ፣ ይሄንን ትውልድ ወደሚቀጥለው ልታሻግር የሚያስችል ምን አለ? ዘር አለ። ኢየሱስ ጌታ ነው። ስለዚህ አሁን ምን ይለቀቃል? የእግዚአብሔር ቃል ሲለቀቅ immediately አሜን ስትል ዝናብ ነውና ያጠጣዋል። ኢየሱስ ጌታ ነው። ዝናብ ነው። ስለዚህ ምን እነግርሃለሁ? ለምሳሌ በውስጥህ ለብዙዎች ተስፋ እሆናለሁ፣ ብዙዎችን እረዳለሁ፣ ብዙዎችን አሳድጋለሁ፣ ብዙዎችን ምን እደግፋለሁ፣ ድሆችን አበላለሁ። Even though እንኳን ለብዙዎች መጨነቅ ምክንያት የሆነው እፈታለሁ ብለህ ብታስብ እኔ እነግርሃለሁ ትሆናለህ ስልህ immediately አሜን ስትል ዘሩ መጠጣት ይጀምራል። ዘሩን አጠጣው። The more የእግዚአብሔር ቃል ሲነገር አሜን አሜን ስትል ዘሩን ታጠጣዋለህ። ዝናብ ስለሆነ ያጠጣል። የአንድ ቀን ዝናብ አይደለም ወይ የሁለት ቀን ዝናብ አይደለም። ነገር ግን every day ዝናቡን ስትጠጣ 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 የሚገርመው ነገር መፋፋት ትጀምራለህ። ዘሩ መሰንጠቅ ይጀምራል። ዘሩ ማበብ ይጀምራል። ዘሩ መውጣት ይጀምራል። ዘሩ ፍሬ ማፍራት ይጀምራል። ዘሩ ለብዙዎች መጠለያ ይሆናል። ኤያ አጠገብህ ነካ አድርገውና ዘሩ ነው እባክህ በሉት።
ይህ ነው የመንፈስ አሰራር። ምድር መጠጣት ከቻለች እንትን ብላ አይደለም ምድር አው የመጣው ዝናብ ነው ያላትን ዝም ብሎ የሚያስወጣት። Struggle የሚባል የለም። ይኸውልህ አዋጁን አቁም። በብዙ struggle በብዙ አቁመው። ኢየሱስ ጌታ። Okay፣ አንዴ struggle አድርጎልህ ሞቶልሃል። አንድ ጊዜ በመስቀል ላይ ምን ብሏል? ዋጋዬ ይሄ ነው ብሏል። ምንድን ነው ማለፍ።
አሜን። ለምን ደስ ይላል? ተሻገር ያለው ሂድ እለፍ ያለው ለምንድን ነው ደስ የሚል? መዝሙሩን እኮ የምትዘምረው ያለ ምክንያት አይደለም። በውስጥ ዘርህ ምን ይላል? ይናገራል። ይላል ተሻገር ብሎሃል። ስለዚህ ምን ትላለህ? Yes ምን ብሎኛል? ተሻገር። Okay። አሁን እንዲህ ቢልስ እግዚአብሔር ትደኸያለህ፣ ትጎሳቆላለህ ቢልስ ይህንን መዝሙር አሳልፈው ነው የምትለው። ለምንድን ነው? ውስጥህ አይቀበለው አይቀበለው። የማይቀበልበት ምክንያት ከዘር ጋር ምን አይለው አይስማማም። አላ አስቴር ምን እንደምትለኝ እኔ ትዝ ይለኛል። አንዳንድ ነገር ለምሳሌ አስቱካ ይሄ ነገር እንዲህ ነው የሚሆነው ሲባል አስቴርዬ ጭንቅላቴ ውስጥ error ይለኛል።
አላፍ ኢየሱስ ጌታ ነው። ወንድሜ ጭንቅላት ውስጥ error እያለ አሜን አትበል። ይገባል ምልህ ለምሳሌ ለመታመም ዓለም ሁሉ ደጅ ሁሉ ትክክል ነው። የሚገርመው ግን አንተ እኔ እውነትም መንገድም ሕይወትም ነኝ ያለ እሱ ነው። ምን አስጨነቀ?